ባለፈው ተቋርጦ የነበረው ችሎት ዛሬም በጊዜ ቀጠሮ ቀጥሏል። የዛሬም ሌላ ተከሳሾች ናቸው። እነሱን ይዘን ቀርበናል። ወደ ችሎቱ እናልፋለን። አቃቢ ሕግ።
እጅግ አድርጌ አመሰግናለሁ ክቡር ዳኛ። ተመልካቾቼ ይህ ከቅዳሜው የተላለፈ ክፍል 2 prank ኣችን ነው። ያላያችሁ ካላችሁ መለስ ብላችሁ ማየት ትችላላችሁ። አዝናኝ prank ይዘንላችሁ መጥተናል። የረቂቅ ሚዲያ ተዋናዮችን እንዲሁም ደግሞ እዚህ ህንፃ ላይ ሊገበያዩ ሊሆን ይችላል ለተለያዩ ጉዳይ የሚመጡ እንግዶች ነው prank እያደረግን ያለ ነው። Prank የምናደርገውም እዚሁ መለስተኛ ፍርድ ቤት አቋቁመን ነው። እስከ መጨረሻው ድረስ አሁንም አብራችሁን ቆዩ። ኮንስታብል፣ የተለመደውን ትብብር መቀጠል እንችላለን።
Yes.
ይስጥልኝ።
አቤት።
እሺ፣ የዛሬው ችሎት ተጀምሯል። ተከሳሽ ሳምራዊት ከበደ ቀርበዋል። አቃቢ ሕግም ቀርቧል። ምነው ችግር አለ እንዴ ተከሳሽ?
አልገባኝም ማለት።
ቆይ ቆይ፣ እሱም በኋላ ታወሪያለሽ።
ድምፅሽ ቀስ ቀነስ።
እሱም በኋላ እናወራለን። አቃቢ ሕግ ክሶትን ማሰማት ይችላል።
እጅግ አድርጌ አመሰግናለሁ። እጅግ አድርጌ አመሰግናለሁ ክቡር ፍርድ ቤት። እጅግ አድርጌ አመሰግናለሁ የተከበሩ። ይቅርታ አንዴ የፖሊስ ኃይል ላናግር እባክህ። Okay። እንግዲህ ተከሳሽ ሳምራዊት ከበደ በጳጉሜ ወር ቀን 5 ከጤና ቢሮ በተደጋጋሚ ቢደወልላትም ወደ ማገገሚያ ከመሄዷ ይልቅ ሆን ብላ ሊፍት ውስጥ ከህብረተሰቡ ጋር ተያይዛ እየተንቀሳቀሰች ነው ያገኘናት። በተለያዩም ከተሞች ላይ ከማህበረሰቡ ጋር ትገናኛለች። ጤና ቢሮ ከአንዴም 10 ጊዜ ደውሎላታል። ስለዚህ አሁን በዚህ አይነት ምክንያት ነው እንግዲህ እዚህ ፖሊስ ተከታትሎ የያዛት። ሊፍት ውስጥ ነው ተይዛ የመጣችው ወደዚህ።
በዛ ላይ ማክስ አታደርግም ክቡር ፍርድ ቤት።
ጥሩ። እሺ ተከሳሽ ትቃወሚያለሽ ክስሽን?
እኔ ማለት ሲጀመር እንደዚህ አይነት ጥሪ ስልክ አልደረሰኝም። ማክስ ላለው ነገር ደግሞ አሁን ደርሻለሁ ብዬ ነው እዚች ጋር እዚህ የመጣሁት እኔ ለስራ ነው። ስራ ስለነበረኝ መጣሁኝ። እሱ ደርሻለሁ ብዬ ነው ስልክ እያወራሁ ስለነበረ ማክሴን አውልቄ ስንቀሳቀስ ነበር።
እሺ ክቡር ፍርድ ቤት ላቋርጦት፣ አዲሱ ሳተላይታችን በተለያዩ አካባቢዎች ላይ ስትንቀሳቀስ እንዲሁም ደግሞ ከጤና ቢሮ ሲደወልላት ስልክ ሳታነሳ የሚያሳዩ ምስሎች ተልኮልናል። እባክዎት ላፕቶፑን ከፍተው መመልከት ይችላሉ።
እንዴ እኔ እኮ ጤነኛ ነኝ እኮ፣ መንቀሳቀስ ደግሞ መብቴ ነው።
አንዴ ስነ ስርዓት።
ድምፅሽ በጣም እንትን ድምፅሽ ይጮሃል።
ፍርድ ቤት ቀጥታ ወደ ውሳኔ እንግባ እንዴ? ቀጥታ ቀላል እኮ ነው። ወደ ውሳኔ መግባት እንችላለን።
የምን ውሳኔ ነው እንዴ?
ፍርድ ቤት እኮ ነው ያለሽው። ገብተሽ አታውቂም እንዴ ፍርድ ቤት?
ፍርድ ቤት ገብቼ አላውቅም። ምክንያቱም የሚያስገባ አሁንም ቢሆን ምንም የሚያስገባኝ ነገር የለም።
በቃ ስለዚህ ስነ ስርዓት ህግን የያዝነው እዚህ ጋር
ይቅርታ ተደግፈሽ ማውራት
ክቡር ዳኛ አስፈላጊ ከሆነ ተጨማሪ ኃይሎችን ማስጠራት እንችላለን። ወይዘሮ ሳምራዊት እየበጠበጡ ከሆነ።
እሱን እና ማድረጋችን አይቀርም። አሁን በመጀመሪያ ቆይ አንዴ አንዴ ሳተላይቷ የላከችልንን ምስል አይቼ ልመለስና ከዛ በኋላ ያለውን
ክቡር ፍርድ ቤት እኔ በቂ
የምን ሳተላይት ነው ሲጀመር?
ነገር
በምን እንዴት ነው አልገባኝም ነገሩ።
አሁን አንቺ ከሳተላይቱ ትበልጫለሽ። ምን አይነት ነገር ነው የምታወሪው? ሳተላይቱ የላከውን እንየው፣ ካልሆነ አይደለም ቁልጭ አድርጎ ነው የሚያሳየው እያንዳንዱ ነገር።
በምንድን ነው ሳተላይት ሲጀመር? በምንድን ነው ሳተላይት የምትከታተሉት?
አይደለም ወይዘሮ ሳምራዊት እባክዎት ክቡር ፍርድ ቤት መለስተኛ ፍርድ ቤት ነው።
እየረበሽ ነው። ይቅርታ
እባክዎት ከ5 እስከ 10 ያልበለጠ ዓመት ሊያስከስሽ ይችላል። በእንደዚህ አይነት ክቡር ዳኛን በማቋረጥ እባክዎት ክቡር ፍርድ ቤት ከ5 ያላነሰ ከ10 ያልበለጠ ተያያዥ ክሶችን
ይቅርታ ሲጀመር እኮ ይኸውልህ ሰውን ከመንገድ ላይ ወስደህ
ቆይ
እባክሽን ስነ ስርዓት ያዥ
ስነ ስርዓት።
ማሰርም ሆነ መፍረድ አትችልም።
እህቴ፣ ስነ ስርዓት ያዥ። እየረበሽ ነው ፍርድ ቤቱ።
ፍርድ ቤቱ ይሄ በጭቅጭቅ የ2 ወር ተጨማሪ አሁን በሚፈረድብሽ ላይ ተጨማሪ 2 ወር እንዲፈረድብሽ ትፈልጊያለሽ?
አንድ ግለሰብን እኮ ካለምንም ምክንያት
ጭቅጭቅ አሁንም ይኸውልሽ 4 ወር 4 ወር 4 ወር
ይቅርታ አሁንም እየጮሽ
ይቅርታ አስወሩኛ እንዴ ላውራ
እየሆነብሽ ስድስት ይኸውልሽ
6 እየሆነ ነው።
እባክዎት ሳጅን አውርቶ ይመለሱ።
እንግዲህ ግራና ቀኙን አይተናል።
እንዴ።
ገመዱ ምንድን ነው አንጠልጥሎ የሚለው?
ስለዚህ ወደ ውሳኔ መግባት እንችላለን። መከላከያ ሀሳብ የለሽም፣ ምንም አትከላከይም ክሱን።
ወይዘሮ ሳምራዊት፣ ክቡር ፍርድ ቤት የምትለው ነገር ከሌለ እባክዎት ኮንስታብል።
እሺ፣ ፍርዱን ማስፈጸም እንችል።
ሲጀመር ይኸውልህ፣ ይቅርታ ይቅርታ እንዴ ማለት ነው።
እሺ
አሁን
እሺ፣ ወደ ፍርዱ እናልፋለን።
በምን እርግጠኛ ሆነህ ነው እኔ ላይ የምትፈርደው? እንዴ ካለምንም ምክንያት ነው እንዴ እኔ ላይ የምትፈርደው?
ስነ ስርዓት።
ማን ነኝ? ምንድን ነኝ? ታውቀኛለህ? ሰው ሲጀመር ራሱ መታወቂያ አሳይተኸኛል።
ይቅርታ።
የኔ ነዋሪነቴን ምን አረጋግጠሃል?
እባክዎ ክቡር
ክቡር ፍርድ ቤት፣
በሽተኛ ሆኜ ከዚህ በፊት ሄጄ አይተኸኛል። ምንድን ነው ካለምንም ምክንያት ነው እንዴ ዝም ብለህ ውሳኔ የምትወስነው እንዴ?
ክቡር ፍርድ ቤት 2 ዓመት።
ተጨማሪ 5 ዓመት።
እየቀለድክ ነው።
ምንም ማድረግ አይቻልም። እንደውም ፍርዱን ወደ ፍርድ ሂደቱ እናልፋለን።
ፍርድ ቤት ይቅርታ፣ እኔ ፍርድ ቤት አይቻለሁኝ። እኔ እንደዚህ አይነት ፍርድ ቤት አላውቅም።
ስነ ስርዓት የፍርድ ቤት እንዲህ አትሳቂ።
Prank የተደረግሽ ነው። ካሜራ የተቀረሽ ነው። ረቂቅ ሚዲያ ነው አንቺን prank እንድናደርግ ያደረገን። ከሊፍት ስትወጪ በፖሊስ እንድንይዝሽ ያስደረገ።
ግን አሁን መታነቅ አለ ውስዋስ ላይ ነኝ።
ሽጉጥ ልታወጣ ነበር። እባክዎ ክቡር ፍርድ ቤት prank ተደርገሻል።
ፍርድ ቤት ገብተን እንዲህ መጨቃጨቅ አለ።
ደህና ነሽ? ለምን ጉዳይ ነበር የመጣሽው እዚህ?
እዚህ ስራ ነበረኝ።
አዎ፣ ረቂቅ ሚዲያን ታውቂዋለሽ? አዎ፣ እነሱ ናቸው prank ያስደረጉሽ።
አዎ።
እንዴት አየሽው prank?
እንዴ በጣም ግራ ያጋባል እና
ዩቲዩብ አትጠቀሚም እንዴ? ዩቲዩብ
እጠቀማለሁኝ ግን ቀን በቀን እንደዚህ እንትን የምል አይደለም።
okay። ምን ተሰማሽ? ያው normal ስሜት ተሰማኝ።
ግራ ገባኝ ማለት አላስፈራኝም።
የእሱን ያስፈራሽ
እሱ ግን መቆለፉ
እንዴት ነው ማለት ነው?
ሲቆልፍ ነው የደነገጥኩት።
በሩን።
በሩን ቆለፈው እና ከባድ ነው። ምንም አልገባኝም።
እጅግ አድርገን እናመሰግናለን። እንግዲህ በረቂቅ ሚዲያ ከዚህ በመቀጠል እንግዲህ ክቡር ፍርድ ቤት እዚሁ ትታነቅ።
ትታነቅ።
ትሰቃል።
እናመሰግናለን። ገላና መግባት ይችላል።
ቴዎድሮስ ገብረ ሚካኤል።
እሺ፣ እንግዲህ ተከሳሽ አቶ ቴዎድሮስ ገብረ ሚካኤል ቀርበዋል። አቃቢ ሕግም ያሉትን ክስ ማሰማት ይችላሉ።
እጅግ አድርጌ አመሰግናለሁ ክቡር ፍርድ ቤት። እጅግ አድርጌ አመሰግናለሁ ክቡር ኮንስታብል። ክቡር ፍርድ ቤት፣ አቶ ቴዎድሮስ ከዚህ በፊት የቀብር አስፈጽማለሁ ብለው ቀብድ በልተው በቀብር ስነ ስርዓት ላይ ስልክ አጥፍተው ከሀዘንተኞች ተሰውረው ቀብርተኞች እንዲንገላቱ ቀብሩም እንዲሰረዝ ምክንያት ሆኗል።
እንዴ!
Okay፣
ኧረ እኔ የምን ቀብር አስፈጻሚ ነው?
ስነ ስርዓት አውራ ስትባል ብቻ ነው። ይህ ፍርድ ቤት ነው።
ይቅርታ ክቡር ፍርድ ቤት፣ እኚህ ግለሰብ በተደጋጋሚ ፖሊስ ሲያስፈልጋቸው ሲፈለጉ አድራሻቸው ቢጠፋም የተከበረው የፖሊስ ኃይላችን እንግዲህ ከሊፍት ሲወጡ ነው ይዟቸው ወደዚህ እንዲመጡ ያደረገው። ሳተላይቷም በተለያዩ ቦታዎች ሲንቀሳቀሱ የነበረችበትን ፎቶ አለን። እንግዲህ ክቡር ፍርድ ቤት አስፈላጊውን እርምጃ እኚህ ግለሰብ ላይ እንዲወሰን ነው የምፈልገው። የሚሉት ነገር ካለም ይጨምሩልን።
እሺ፣ አቶ ቴዎድሮስ ወንጀሉን ፈጽመሃል ወይስ አልፈጸምክም?
የምን ወንጀል?
ትቃወማለህ?
እኔ እኮ ስጀመር እኔ ከእሱ ጋር አልተዋወቅም።
ጥያቄን ብቻ መልስ አቶ ቴዎድሮስ።
ኧረ እኔ አልፈጸምኩም። የምን ወንጀል ነው?
ትቃወማለህ ክሱን ወይስ አትቃወምም?
አዎ እቃወማለሁ።
እንዴት ክስ ትቃወማለህ? ክስ እንዴት ትቃወማለህ?
እኔ ያልፈጸምኩም ምንም እኮ ስለማላውቀው ጉዳይ ነው የሚወራው እዚህ ጋር ራሱ። እኔ
አቶ ቴዎድሮስ እሺ፣
ይቅርታ ክቡር ፍርድ ቤት፣ እኚህ ግለሰብ ሊፍት ውስጥ ሁለቴ ሶስቴ ከፖሊስ ተሰውረው ነው እንግዲህ እዚህ ሰባተኛ ፎቅ ላይ የተያዙት።
አዎ፣
እውነት አይደለም?
በመልክ ተመሳስዬባችሁ አሁን እኔ ምንም ስለምትሉት ነገር
no፣
ቴዎድሮስ ገብረ ማርያም ነው።
ስምህ ቴዎድሮስ ነው።
ስሜ ቴዎድሮስ ነው።
እዚህ ላይ የማየውን ፎቶ ያንተ ነው። ስለዚህ ራስህ ነህ ተጠርጣሪ። ከዚህ በፊት ፍርድ ቤቱ ከአንዴም ሁለቴ መጥሪያ ቢልክብህም አሻፈረኝ ብለህ ኮብልለሃል።
ማኔ?
አዎ።
እኔ ስለምትሉት ነገር ምንም አውቀው ነገር የለም። ድጋሚ ወይ በደንብ ብታዩት ይሻላል እንጂ።
አቃቢ ሕግ ተጨባጭ ማስረጃ ያቅርቡበት።
አቶ ቴዎድሮስ አይደለ?
ቴዎድሮስ እኔ እኮ ሲጀመር እዚህ ሌላ ለስራ ጉዳይ ተጠርቼ መጥቼ ድንገት ነው እሱ ትፈለጋለህ ብሎ ያመጣኝ። እኔ አሁን ለምን እንደመጣሁ
እኮ ፖሊስ ታች እባክህ ኮንስታብል እንዳናገሩ ይፈቀድልኝ። ክቡር ፍርድ ቤት Ground ላይ አመልጦት ነበር።
እሺ እሺ።
ሊፍት ሰባተኛ ፎቅ ላይ ነው እንግዲህ ተሯሩጦ የያዙት።
እንዴ!
በትክክል በትክክል ራሱን ለመሰወር በጣም ብዙ ጥረት አድርጓል፣ አልተሳካለትም።
አዎ
በትክክል።
ስለዚህ ወንጀሉን እንደፈጸምክ ነው ብዙ ማስረጃዎች የሚጠቁሙት።
አረ ክቡር ፍርድ ቤት በፍጹም የተሳሳተ ነገር ነው የሚወራው። እንዴ እኔ አሁን ስለሚባለው ነገር ምንም እየገባኝ አይደለም። እንዴ ሲጀመር እንኳን ላመልጥ እኔ አላውቀውም። በስርዓት ለስራ ጓደኞቼ ቀጥሮኝ እየጠበኩኝ ልክ ከሊፍት እኮ ስወርድ ነው ትፈለጋለህ ብሎኝ ይዞኝ የመጣው። እኔ አሁን ስለሚወራውም ነገር ምንም አውቀው ነገር
እሺ፣ ምስክር አለ አሁን?
ለምን ምስክር ጓደኞቼ ጋር መደወል ይቻላል ለስራ።
ወንጀሉን እንዳልፈጸምክ የሚናገሩ ምስክሮች አሉ።
ቀብር አስፈጽማለሁ ብለው ሀዘንተኛው እንዲጉላላ ተቀባሪውም ወገን እንዳይቀበር ሬሳው still አልተቀበረም።
እኔ ሲጀመር ሙያዬ ሌላ ነው።
የሚገርመው ክቡር ፍርድ ቤት
እኔ ቀብር አስፈጻሚ አሁን ስለምትሉት ምንም አውቀው ነገር የለም። የኔ ሙያ ሌላ ሌላ ሙያ ውስጥ ነው ያለሁት። እኔ ሌላ ስራ ነው የምሰራው።
እባክዎ ክቡር ፍርድ ቤት መታወቂያውን ፖሊስ እንዲቀበል ያደርጉልን።
እሺ፣ መታወቂያ አውጣ እስኪ፣ መታወቂያ።
እኔ ድንገት ስለወጣ መታወቂያ አልያዝኩም። ክቡር ፍርድ ቤት መታወቂያ አልያዝኩም።
ኦ መልካም መልካም፣ ተው በቃ ቀላል ነው ቀላል ነው። መታወቂያ አልያዝክም። ስለዚህ ዋናው አንተ ነህ ማለት ነው።
ክቡር ፍርድ ቤት እባክዎት እኚህ ግለሰብ ላይ በተደጋጋሚ ቀጠሮ እየተሰጠ እኛም እየተጉላላን ስለሆነ የሚገባውን ቅጣት ይህም ድርጊት የተፈጸመባቸውም ሀዘንተኛ ቤተሰብ እርፍ እንዲሉ የሚገባውን ቢቻል 30 ዓመት።
እንዴ
አባቴ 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 አሳቀኝ፣ የምሬ ነው የምነግርህ brother። ለማንኛውም prank እያደረግንሽ ነው፣ ፖሊሶች አይደለንም። ረቂቅ ሚዲያን ታውቃቸዋለህ? ረቂቅ ሚዲያ እዛ ላይ ይሰራል መሰል የተጠር ቀጥሮሽ ነው የመጣው።
ረቂቅ ሚዲያ አይደለም እሱ ቀጥሮኝ ነው። እኔ አዎ።
Prank እያደረግን ነው። ደንጋጣ ነህ ምን ተሰማ?
ገና ወደ ፍርዱ ሳንገባ በእናትህ ወደ ፍርዱ መግባት ነበረብን።
እኔ እኮ ክሱን 30 ዓመት ልለው ነበር፣ ይታሰር ምናምን ልል ነበር።
እሺ።
እንዴት አመንክ? ቆይ ፍርድ ቤት ነው የሚመስለው፣ ፍርድ ቤት ይመስላል ቦታው።
እኔ ምን አውቃለሁ? ሳያችሁ እሱም የፖሊስ ልብስ ለብሷል፣ እናንተም ምናምን በጣም
እንግዲህ ይህ prank የተደረገው በረቂቅ ሚዲያ ነው። ቴዲ አባቴ
ግን ምን ተሰማ እንትኑ ሁኔታው ምናምን ስታየው ፖሊሶች ምናምን ከምር ነው አይደል?
አሁን እኔ ደግሞ እንደዚህ ቦታ ሄጄም አላውቅም እና በጣም nervous።
እንዴት ፍርድ ቤት መሰለኝ።
ያው አሁን ኮሮና ስላለ ተቀይሮ ምናምን እንደዚህ ምናምን
ቴዲዬ ቴዲዬ እንወዳለን። ይህ በረቂቅ ሚዲያ ነው እንግዲህ prank ያደረግነው normal ነው። እሺ ቤተሰብ plus እንግዲህ ዩቲዩብ ላይ አታውቅንም እኛን prank ምናምን
Okay። አይ እኔ ብዙም አልከታተልም።
አትከታተልም።
አዎ
ረቂቅ ሚዲያ ዩቲዩብ ላይ short film ጀምራችኋል፣ አጫጭር።
እየሰራ ነው።
ስለዚህ ራሳችሁን ብቻ ነው የምታዩት ማለት የሰው አታዩም። ክቡር ዳኛ እባክዎት አቶ ቴዎድሮስ የረቂቅ ሚዲያ ዳይሬክተር እንግዲህ ለስራ ስለጠበቃቸው እንዲሄዱ ይፈቀድላቸው።
Okay።
እሺ።
ተረጋጋ። ሰላም።
ተመልካቾቼ እንግዲህ መለስተኛ ፍርድ ቤት አቋቁመን ስንሰራ የነበርነው prank በክፍል 2 እዚህ ላይ ይጠናቀቃል። በቀጣይ ደግሞ በሌላ አዝናኝ ቪዲዮዎች እንገናኛለን አይደል ክቡር ዳኛ?
አዎ፣ በቀጣይ አዝናኝ ቪዲዮ ይዘን እንመጣለን። እስከዛ ቻው።
በያላችሁ በሰላምና ጤና።